ሰላም ሰላም ውድ የሀገሬ ልጆች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ፣ እኔ በጣም ደህና ነኝ። እንግዲህ ዛሬ በድጋሚ ተከስቻለሁ። ይዤ የመጣሁት ነገር በእርግጠኝነት ታውቁታላችሁ። በቀደምነት የቀሩኝ አንዳንድ ጥያቄዎች ነበሩ። እነሱን ለመመለስ እና የተወሰኑ ጥያቄዎች የቀሩኝን በሙሉ ጥያቄዎች ለመመለስ ነው። ምክንያቱም ማንም ሰው እንዲከፋብኝ አልፈልግም። የኔን ጥያቄ ለምን ተወቹ ብላችሁ ጥያቄ እንደሆነባችሁ በጣም እርግጠኛ ነኝ። እነሱን ለመመለስ በተቻለኝ አቅም የተወሰነ ጽሁፎችን ጽፌያለሁ፣ ተዘጋጅቻለሁኝ። የቻልኩትን ያክል ለመመለስ ዝግጁ ነኝ እና በጣም ነው የምወዳችሁ ማከብራችሁ። በተጨማሪ ደግሞ ለሰኪና ቲዩብ ቻናል አዲስ የሆናችሁ ካላችሁ ሰኪና ቲዩብ channel ን subscribe በማድረግ፣ like፣ share በማድረግ አብሮነታችሁን አሳዩኝ። አስተያየት ካላችሁ ማንኛውንም አስተያየት እቀበላለሁኝ። ያው አዲስ YouTuber ስለሆንኩኝ ብዙ ነገር እንደሚቀረኝ አውቃለሁኝ። ያን ነገር ደግሞ በእናንተ ብርታትና ድጋፍ ነው ሊቀይረው የምችለው እና በጣም ነው የምወዳችሁ ማከብራችሁ። የተወሰኑ ጥያቄዎች ይቀሩኛል ብያለሁኝ። እነሱን ጥያቄዎች ጠቅለል አድርጌ ለመመለስ ነው። እንግዲህ በጣም ይቅርታ ይደረግልኝ። ያው የዛኔም ስላዘጋጅበት ቀርቼ ቪዲዮን ሳላዘጋጅ ቀርቼ አይደለም፣ ግን በደንብ ስለ ሀገርም ነገር ስለሆነ ከመሬት ተነስቼ ማውራት ስለሌለብኝ ነው። ቢያንስ በደንብ ተዘጋጅቼበት ማውራት አለብኝ ብዬ ስላሰብኩ ነው። የኔ ውዶች፣ በዚህ አጋጣሚ በጣም የማመሰግነው ጊዜያችሁን ሰውታችሁ ለእኔ ጥያቄ ጽፋችሁ እንዲመለስላችሁ ስላበረታታችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። አሁንም like፣ share፣ subscribe ማድረጋችሁን አትርሱ እላለሁ። በዚህ ወደ ጥያቄ እሄዳለሁኝ። በዚህ ጠማማ ዓለም እንደ አፍቃሪ እብድ የለም ይላል ስሙ። ሰላም ብዝት ይበልኝ ቆንጆ ነው፣ በጣም ነው የምታምሪው። ወደ ጥያቄ ሲሄድ የት ነው የተወለድሽው ያደግሽው ይላል። እኔም አመሰግናለሁኝ ላስተያየቱ። ወደ ጥያቄው ደግሞ ተወልጄ ያደግኩት ባለፈው ቪዲዮ ላይ ተናግሬያለሁ፣ ወሎ ውስጥ ነው ተወልጄ ያደግኩት፣ የወሎ ልጅ ነኝ። ባለትዳር ነሽ? አይደለሁም፣ ግን በጣም ማፈቅረው ፍቅረኛ አለኝ። ከታዋቂ ሰዎች ፎንቃ ጠልፎሽ ያውቃል? ፎንቃ ሳይሆን በጣም ማደንቀው መወደው ሰው አለ ነበረ። በጣም ነው የማደንቀው። እዚህ አጋጣሚ በጣም ነው እኔ እንጃ አላውቅም፣ በጣም ነው የምወደው። ማነው አትሉኛላችሁ? እሺ ካላችሁ እንትን አወይ ዝለላችኋ፣ ግን መናገር ስለማልፈልግ ነው። በጣም የምወደው የማደንቀው actor አለ። በቅርብ ያገባ ነው። በቅርብ ታውቁታላችሁ ብዬ አስባለሁኝ። እና እሱን አደንቀዋለሁ። ከታዋቂ አርቲስቶች የማን አድናቂ ነሽ? ብዙም አደንቃቸው actor ኦች አሉ ከሴት ከወንድ። እኔ ግን በጣም more የሴት አድናቂዎች ነኝ። ሴቶችን የማደንቀው ግን ጠንካራ ሆነው ለፍተው ትልቅ ደረጃ ስለደረሱ ስለሚደርሱ ነው። እኔ more ሴቶች ተስፋ ስትቆርጥ አልወድም እና የሴቶች more ከሴቶች በጣም ማደንቃቸው actor ኦች ብዙዎች አሉና የማን አድናቂ ነሽ ካላችሁኝ አሰብኩኝ በጣም ብዙ ስላሉ ነው። ማህደር አሰፋን በጣም የማደንቃት ጠንካራ ሴት ነች እና በእሷም ብዙ በምሰራቸው ፊልሞች ብዙ ነገሮችን ተምሬያለሁኝ። የማህደር አሰፋ አድናቂ ነኝ። ጎበዝና ጠንካራ ሴት ስለሆነች ማለት ነው። ዩቲዩብ እንዴት ጀመርሽ? በፊት ባለፈው ቪዲዮ ላይ ተናግሬያለሁኝ። ያው የጀመርኩበት ምክንያት ማለት ነው። በህይወትሽ ሁሉ እያሰብሽ የምትደሰችበት ነገር አለ ብትነግሪን? አዎ፣ በህይወት የምደሰትበት ነገር አንድ በቤተሰቤ ነው፣ በእናቴ ማለት ነው። እናቴ ስላለችልኝ፣ አፊያ ስለሰጠልኝ እና እናቴ በህይወት እስካለች ድረስ ሁሌ የምደሰትበት ነገር ነው። እና በተጨማሪ ደግሞ ከብዙ ጊዜ በኋላ በጣም የምወደውና ማከብረው ከጎኔ አይዞሽ አብሽ ጠንክር የሚለኝ ጓደኛ ስለሰጠኝ ከልብ አመሰግነዋለሁ ፈጣሪ እና የምደሰተው በዚህ ነው እና የምወዳቸው እህቶችም ስለሰጠኝ ነው። በዚህ አጋጣሚ ዩቲዩብ ለእኔ ብዙ ዋጋ ከፍዬበታለሁ እንደነገርኳችሁ። ነገር ግን ከምንም በላይ በጣም የምወዳቸው የሚያከብሩኝ የማከብራቸው እህቶችና ወንድሞችን አግኝቼበታለሁኝ። የማፈቅረውም ሰው አግኝቼበታለሁኝ። በዚህ አጋጣሚ እሱንም በዚህ ስለሆነ ያወቅኩትኝ ዩቲዩብ እና እንደዚህ በእነዚህ አይነት ነገሮች በጣም ደስተኛ ነኝ። በጣም ተስፋ በቆረኩበት ሰዓት ሁሌም ከጎኔ እንደሆነ ጠንካራ እንደሆነ አድርገውኛል እና ደስተኛ ነኝ በዚህ። በተረፈ ደግሞ ሰዎች ተስፋ እንዳይቆርጡ ምን ትመክሪያቸዋለሽ? አመሰግናለሁ ይላል። እኔም አመሰግናለሁኝ። ሰዎች ተስፋ እንዳይቆርጡ ሁሌም ተስፋ እንዳላቸው ጠንካራ መሆን እንዳለባቸው። እኔ ተስፋ መቁረጥ አልወድም ማለቴ አልወድም። ለምንድን አላውቅም፣ ተፈጥሮም ሊሆን ይችላል አላውቅም። ግን ብዙ ተስፋ የሚያስቆርጡ ነገሮች እንዳሉ አይኑ አውቃለሁ። ግን ተስፋ መቁረጥ የሚባል ነገር የለም። ተስፋ ከቆረጥን ሞትን ማለት ነው። የሞት መጀመሪያ ተስፋ መቁረጥ ስለሆነ ተስፋ እንዳይቆርጡ ሁሌም ነገ ሌላ ቀን እንደሆነ የሚያልፉት አሁን ላይ የሚደርስበት ነገር ሊያስተምረንና ነገ ከነገ ወዲያ ደግሞ የተሻለ ነገር ይዞልን እንደሚመጣ ማሰብ መቻል አለብን። እኔ ሁሌ የሆነ ነገር ሲያጋጥመኝ በፊት፣ አሁን እንኳን አይደለም፣ በፊት ላይ ግን የሆነ ነገር ሲፈጠር okay ይሄ ነገር የተፈጠረው እኮ ነገ የተሻለ ነገር ይዞ ሊመጣ ሊሆን ይችላል፣ ነገ ሀሪፍ ነገር ይፈጠራል ብዬ ነበረ ራሴን ማጽናና የነበረው። ግን ያ ነገር ጠቀመኝ እንጂ አልጎዳኝም። እናንተም በዚህ ብትመሩ ደስ ይለኛል። ነገ ሌላ ቀን ነው። ነገ ደግሞ የተሻለ ነገር ነው ይዞ የሚመጣው። ተስፋ መቁረጥ የሚባል ነገር ደስ አይልም። ተስፋ እንዳትቆርጡ እላለሁኝ። እና በዚህ ጠማማ እኔም ከልብ አመሰግናለሁ። ግን እንደ አፍቃሪ እብድ የለም ነው የሚለው። እሺ እኔም በጣም አመሰግነው። ወደ ድና መሐመድ ጥያቄ ሄዳለሁ። ሰላም አለይኩም ሰኩዬ፣ ሰላም ነሽ? እኔ እድል ስለሰጠሽኝ አመሰግናለሁ። ጥያቄ በሀገራችን ስለሚደፈሩ ህጻናት ምን ትያለሽ ነው። ባለፉት መልሼዋለሁ። ዝም አልልም፣ ያገባኛል ብለን ሁላችንም ከጎናቸው ልንቆምና ልናበረታታቸው ይገባል። ሁለተኛ ደግሞ መድረስ ያለበት ለመንግስት አካልም እንዳደርሱልን ሁላችንም በቻልነው አቅም በምንችለው ቋንቋ በምንችለው ሁሉ ሁሌም ሁሌም ድምጻችንን ልናሰማ ይገባል እላለሁ። በተረፈ እወድሻለሁ፣ አከብርሻለሁ፣ በርቺልኝ እኔ ይላል። አመሰግናለሁ ድናዬ። እኔም እጅግ በጣም የምወድሽ እህቴ፣ ስላከበርሽኝ ፈጣሪ አክብርልኝ፣ ከኔ በላይ ፈጣሪ ይውደድሽ እላለሁ። እሺ ወደ ቀጣይ ጥያቄ ሄዳለሁኝ። ብዙ ጥያቄዎቿ መልሻለሁኝ። ፍሬ ህይወት ቻናል ግን አንድ ጥያቄ ይቀረኛል። ፍርዬ በህዳሴ ግድብ ዙሪያ ለግብጽ መንግስትና ምን ታስተላልፊያለሽ ነው የሚለው። በህዳሴ ግድብ ዙሪያ ማለት ነው። እሱን እመልሰዋለሁ። እሱን በጽሁፍ ነው ያዘጋጀሁትኝ፣ የጻፍኩትን ነው የማነበው። እሺ ለግብጽ መንግስት ምን ትያለሽ ነው የሚለው። ያን ጊዜ 100,000 ሳንሆን በፊት ያለ ዘመናዊ መሳሪያ ያለ ዘመናዊ መጓጓዣ ኢትዮጵያ ሀገራችን ድል ነስታ እንኳን ዛሬ ዘመን ላይ ደርሳለች። እና አሁን ማድረግ ያለባቸው ብዬ የማስበው ይህን ሁሉ ህዝብ ባለበትና ግብጽ ይህን ነገር የማታውቅ ከሆነ ታሪክ ጠይቂ በሉልኝ እላለሁ። እና ምክንያቱም አባይ ይገደባል። ነገም ከነገ ወዲያም እጅ አንሰጥም። በተቻለን አቅም አባይን እንገድበዋለን። ስለዚህ የግብጽ መንግስት አሁን እንኳን ብዙ ህዝብ ባለበት ዘመን ያን ጊዜ ቤተ አያቶቻችን ቅድመ አያቶቻችን እጅ ሳይሰጡ ድል ነስተው አገራችንን ለእኛ ቆይተውልናል። እኛም በተቻለን አቅም ወደ ኋላ የሚባል ነገር የለም፣ ወደፊት እንሄዳለን። እና የግብጽ መንግስት ታሪክ ትጠይቅ። አሁን ላይ ያለው ህዝብ ምንም ነገር የማድረግ አቅምና ብርታቱ አለን። በተቻለን አቅም ደግሞ እናደርገዋለን። ወደ ኋላ የሚባል ነገር የለም። በዚህ አምናለሁ እና እንደዛ ነው ልል የምችለው። እና ወደ ቀጣይ ጥያቄ ቲጂ አባቷ ናፋቂ ነኝ ይላል። ሰላምሽ ብዝት ይበልኝ የምወድሽ የማከብርሽ እህቴ፣ እድል ስለሰጠሽኝ ከልብ አመሰግናለሁ። ወደ ጥያቄ ስገባ በአሁኑ ሰዓት ስለ ሀገራችን ምን ትያለሽ? ህጻናት ይደፈራሉ፣ ጣና ታሟል፣ ላሊበላም እንዲሁ፣ ለአባይ ምን ትያለሽ? ትውልድ እየባከነ ነው ብላለች። እኔም የምወድሽ በጣም ማከብርሽ እህቴ፣ በጣም ነው የምወድሽ እጅግ በጣም ማለት ነው። እኔም ፈጣሪ ያክብርልኝ። እሺ አባይ ታሟል፣ እንትን ጣና ታሟል፣ ላሊበላም እንዲሁ እና ስለዚህ ምን ትያለሽ ይላል። 1,100,000 ህዝብ ሆነን ጣና መታመም መታደግ ካቃተን፣ ላሊበላ መታደግ ካቃተን በእውነት እላችኋለሁ ባንወለድ ይሻለናል እላለሁ፣ እንደኔ ማለት ነው። ምክንያቱም ይሄን ነገር የማድረግ አቅም አለን፣ ተማረ ኃይል አለን፣ የመስራት የሚችል አቅም ያለው ህዝብ አለን፣ ወጣቶች ነን። በተቻለን አቅም ባለን የወላድ መካን የተማረ መካኖች ከምንሆን ይህን ነገር ደግሞ መታደግ መቻል አለብን። ያንን ማድረግ ካልቻለን ግን እኛ እንዳልኖርን ብንቆጥረው እመርጣለሁ እና እጅግ ያስጠላል። በጣም የሚያስጠላው ያን ነገር ማድረግ ካልቻለን ወደኋላ ሳንል አገራችንንም ሆነ ሁሉንም መስተካከል ያለባቸውን ነገሮች ዘረኝነት ጸድተን ሁሉን ነገር እጅ ለእጅ ተያይዘን፣ ድሮ ቤተሰቦቻችን እጅ ለእጅ ተያይዘው ነበር፣ አብረው በልተው አብረው ጠጥተው ነበር ሁሉን ነገር ያቆሙት። ስለዚህ እኛ አሁን ላይ ቴክኖሎጂ በተራቀቀበት ዘመን፣ ሁሉም ነገር በተቀየረበት ዘመን ይህን የማድረግ አቅም ከሌለን እኛ ሰዎች አይደለንም። ይህ ነገር ሊገባን ይገባል። ሀገራችን ነገ ስደት ላይ ያለነው ሰዎችም ነገ ከነገ ወዲያ ከስደት ወደ ሀገራችን ነው የምንሄደው። ሀገራችን ሰላም ስትሆን፣ ሀገራችን ሁሉም ነገር ሙሉ ሲሆንላት ነው መኖር የምንችለው አይደል? ስለዚህ በተቻለን አቅም ያንን ነገር በፍቅርና በአንድነት ተባብረን ሰርተን ሀገራችንን ልንጠብቃት ይገባል። ያንን ማድረግ ግዴታችን ስለሆነ ማለት ነው። እሺ ወደ ቀጣይ ጥያቄ እሄዳለሁ። ቲጂ እኔ ያው ብዙም ስለ እንደዚህ አይነት ነገሮች እውቀት ላይኖረኝ ይችላል። በተቻለኝ አቅም ግን ጥያቄዎቻችሁን ለመመለስ እሞክራለሁ። ግን እንዳይደብራችሁ please። ማንኛውም አስተያየት ስጡኝ። ከተመቻችሁ like አድርጉ፣ አልተመቻችሁም dislike ማድረግ ትችላላችሁ። ምክንያቱም እኔ የቻልኩትና መልሰው እና ያው ስለዚህ አይነት ነገር ብዙም ጠለቅ ያለ እውቀት የለኝም። ግን ደግሞ በተቻለን አቅም ተባብረን ሀገራችንን መጠበቅ እንዳለብን፣ በተማረ ኃይልን ደግሞ ይህን ነገር ማስተካከል ያለብን ነገር ማስተካከል እንዳለብን ስለሚሰማኝ ያንን ነው የምናገረው። ሳዳ ቲዩብ ወይም ታላቄ ዋዬ ወደ እሷ ጥያቄ ሄዳለሁኝ። ሰላምሽ ብዝት ይበል ታናሼ ሁቢ፣ አንቺን ባለሽበት አላህ ይጠብቅሽ። እድሉን ስለሰጠሽኝ አመሰግናለሁ። ወደ ጥያቄ ስገባ ሀገራችን ያሉ ህጻናት እየተደፈሩ ነው። መንግስት ምን ያድርግ ማድረግ ይችላል ትያለሽ? በጣም ውስጤን ያመመኝ ነው እና ሁላችንም በያለንበት አላህ ይጠብቀን። ስለ ሁለተኛ ጥያቄ social media እንዴት አየሽው? ጠቃሚ ወይንስ ጎጂ ነው? ታናሼ ለጊዜ ያለ ጥያቄ ይህን ይመስላል። ሰላምሽ ብዝት ይበል ሆቢ ብላለች። ታላቄ እኔ በጣም ነው የምወድሽ ማከብርሽ፣ አንቺም ሰላምሽ ብዝት እንዲልልኝ እመኛለሁ። ወደ መጀመሪያ ጥያቄ ያው እንደመለስኩት እርግጠኛ ነኝ ጥያቄሽ እንደተመለሰልሽ። ምክንያቱም የአብዛኞቻችሁ ጥያቄ ተመሳሳይ ነው፣ ስለተደፈሩ ህጻናት ጉዳይ ስለሆነ ማለት ነው። የእነሱ መልሻለሁኝ። ያው ድምጻችንን እናሰማ ነው የምለው። ሁላችሁም ዩቲዩብ ያላችሁ ልጆች በቻላችሁ አቅም share በማድረግ ይህን ነገር መንግስት ድረስ እንዲደርስ ማድረግ አለብን። ምክንያቱም ጥሩ ነገር ላይ መበርታት አለብን። መጥፎ ነገር ሲስፋፋ ብቻ የምንሰራ ከሆነ ይህ ትርጉም የለውም ውዶቼ። ስለዚህ በተቻለን አቅም ሰርተን ጠንክረን በርትተን ነገሮችን ማስተካከል መቻል አለብን እና እኔ ዝም አልልም ብለን ሁላችንም ይሄን መልእክት ልናደርስ ይገባል። ወደ ሁለተኛ ጥያቄዋ ደግሞ ስሄድ social media ጠቃሚ ወይንስ ጎጂ ትይዋለሽ? እንዴት ነው ታይዋለሽ ብላለች። እኔ ታላቄ ምልሽ እኔ ጥያቄውን ሁላችንም እንዳጠቃቀማችን ነው። Social media ጠቃሚም ነው ጎጂም ነው። ጥሩ ነገር ከለቀቅንበት ጠቃሚም ነው፣ መጥፎ ነገር ከለቀቅንበትም በዛው ልክ እና ጠቃሚም ጎጂም ነው። ግን እሱ እንዳጠቃቀማችን ይወስነዋል። አጠቃቀማችን በጥሩ መንገድ ከሆነ ብዙ ነገር ማድረግ የምንችልበት ነው። ምክንያቱም social media ከሌለ ነገሮችን ማስተላለፍ አቅም መናገር የምንፈልገው ነገር ማስተላለፍ አንችልም። Social media ከሌለ ብዙ ነገሮችን ማድረግ አንችልም። ስለዚህ አጠቃቀማችን ይወስነዋል። እባካችሁ ውዶቼ social media ስላለ አጠቃቀማችን ገደብ ይኑረው። አጠቃቀማችን ጎጂም ጠቃሚም ስለሆነ በ please please በቻልን አቅም ይህን ነገር እናስተካክል። ጠቃሚ በሚሆንበት መንገድ ብቻ እንጠቀምበት፣ ጎጂውን እናርቅ። ከጎጂ ነገሮች ሁሉ ራሳችን እናርቅ። እኔ አጠቃቀማችን ይወስነዋል ባይ ነኝ እና እንግዲህ እናንተ ያላችሁትን አላቅም የሚሰማችሁ ማለት ነው። በተቻለኝ አቅም ጥያቄዎቻችሁን ለመመለስ ሞክሬያለሁኝ። ሁሉም ጥያቄዎች እንደመለስኩኝ ተስፋ አለኝ። በአሁን ሰዓት ስለ ሀገር ምን ትያለሽ ላላችሁት እኔ እውነት አላቅም፣ ቃል የለኝም። ሀገራችን አንድ ልጅ ነችና ሰላም የሰው ስም ብቻ ሆኖ ቀረ አለች። ሀገራችን በጣም ተበጥብጧል። ይህን ነገር በጣም ነው የሚያመው። እኛ አቅም በተቻለን አቅም ሁሌም ከዘረኝነት የጸዳን ሆነን ሀገራችንን ልንጠብቃት ይገባል። እኔ አይደለም እኔ አቅም የለኝም ላልል እችላለሁ ልል እችላለሁ፣ ግን ያ ብሎ ነገር የለም። ሁላችንም አቅም አለን። በተቻለው አቅማችንን አውጥተን ሀገራችንን ልንጠብቃት ይገባል። መጥፎ ነገሮችን ብቻ እናስፋፋ። ጥሩ ነገሮችን ባየን ቁጥር ጥሩ ነገሮችን ለትውልድ የሚተላለፉ ነገሮችን ብቻ እናስፋፋ። ጥሩ ነገሮችን ብቻ እናድርግ። ሀገራችንን የሚጎዳ ነገር አናድርግ። እና ስለ ኮሮና የሚጠየቃችሁ ጥያቄ አለ። ስለ ኮሮና ምን ትያለሽ? ምን ማድረግስ አለብን የሚል ጥያቄ ነው። በቫይረሱ ማለት ነው። እሱ ራሳችንን መጠበቅ። ይሄ እኔ አሁን ላይ የኢትዮጵያ ሕዝብ በጣም አላውቅም፣ በጣም ጥንቃቄ ጎደለን አይ ነው፣ ግን ጥንቃቄ ማድረግ አለብን። ነገን ለመኖር ዛሬ ነገን ለማየት ዛሬ ላይ ጥንቃቄ ማድረግ አለብን። እና ማንኛውም የሚደረጉ ነገሮች አሉ። የኮሮና እጅ መታጠብ፣ ከንክኪ ነገሮች መራቅ። አሁን ላይ ሁሉም ቦታ ላይ ቤት ነው ተቀምጠን ያለ ነው። ከእንደዚህ አይነት ነገሮች መቆጠብ መቻል አለብን። አላህ አለን ወይም ፈጣሪ የፈጠረን አምላክ አለን የምንለው እኛ ስንጨመርበት ነው። እና ማድረግ ያለብንን ጥንቃቄ ማድረግ አለብን። ምክንያቱም ነገ ከነገ ወዲያ ከያዘን በኋላ ታሞ ከመማቀቅ አስቀድሞ መጠንቀቅ ነው። ከያዘን በኋላ እሪኩሪ ማለቱ مافي فايدة። አሁን ላይ ግን ማድረግ የምንችለውን ነገር አድርገን ለራሳችን ልንጠብቀው ይገባል። ያንን ካላደረግን ግን ተጎጂው እኛው ራሳችን ነን። ነገ በሽታው ቢይዘን ሁሉም ስሜታችን ብቻ አይደለም የሚጎዳው፣ መታመማችን ብቻ ሳይሆን ሞራላችንን በጣም ነው የሚጎዳው። ሰው ይርቀናል፣ ታውቃላችሁ፣ ብዙ ነገር አለው። ስለዚህ በተቻለን አቅም ራሳችንን ከእንደዚህ አይነት ነገሮች መጠበቅ መቻል አለብን። እባካችሁ እኔ እንጃ አላውቅም፣ በጣም የከፋ ዘመን ላይ እንዳለን አውቃለሁ። ግን በተቻለን አቅም በፍቅር በአንድነት በቻልነው በባለን እምነት ሙስሊምን በዱዓ፣ ክርስቲያኑን በጸሎት፣ ሌላውም እምነት በሚችለው በእምነቱ እየጸለየ ወደ ፈጣሪያችን ማልቀስ አለብን። ምክንያቱም ይሄ የመጣብንን በላ ማቆም የሚችለው ዱዓ ብቻ ነው። እኔ ባለ አላውቅም። እኔ ባለን አቅም ብንጸልይ ዱዓ ብናደርግ more የተሻለ ነገር ነው ብዬ አስባለሁኝ። ሁላችሁንም ከልቤ ነው የምወዳችሁ ማከብራችሁ። ሁሌም ከጎናችሁ ስለሆናችሁ ፈጣሪ ከኔ በላይ ይውደዳችሁ። ፈጣሪ ባላችሁበትን ጠብቃችሁ። ልለው የምችለው ነገር ይሄንን ነው። በተቻለኝ መልሻለሁኝ። ባላችሁበት ሰላማችሁ ይብዛ። እወዳችኋለሁ፣ አከብራችኋለሁ። ለዩቲዩብ ቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ አብሮነታችሁን አሳዩኝ፣ አበረታቱኝ። ምክንያቱም የእናንተ ብርታት ነው እኔ እዚህ ቦታ ላይ እንድደርስ፣ ስላበረታታችሁ ነው እኔ እዚህ ቦታ ላይ የደረስኩትኝ። ማንኛውንም አስተያየት እቀበላለሁኝ። ያልተመቻችሁንም ነገር ካለ ብትነግሩኝ ደስ ይለኛል። ሰላማችሁ ይብዛ። በጣም ነው የምወዳችሁ። ቻው።